እንኳን መጡ ብለናል። አጭር መልእክት በጦርነቱ ሂደትም ሊሆን ይችላል በተሳተፉበት ወይም አሁን ላለው ወጣት ትውልድ የሚያስተላልፉ መልእክት።
አመሰግናለሁ። እኔ ጦርነቱን የተሳተፍኩት በጅጅጋ ግንባር ነው። ከሐምሌ 24 ጀምሮ ቆሬ መከላከል የመጨረሻ እነሱን የመታንባቸው ድረስ ያለው ውጊያ ላይ ነው የተሳተፍኩት። ያ ውጊያ ቀላል አይደለም ጎበዝ። እኛ 22 M60 ታንክ ነበረን እና አሮጌ የአሜሪካ መድፎች። አብዛኛው ጦር ደግሞ በነበረው የውስጥ ችግር ወደ ሰሜንና ወደ መሀል ሀገር በዘመቻ ሄዶ ሶስተኛ ክፍለ ጦር ጥቂት ኃይል ብቻ ነበር ያለ። 10ኛ ብርጌድ እንግዲህ ሙሉ ብርጌድ ነበረ። የነበረው ኃይል አንድ ታንክ ሻለቃ፣ የሜካናይዝድ ሻምበሉ ቀሪ ክፍል፣ ከ33ኛ አንድ ሻምበል፣ አንድ የመድፍ ባትሪ ከሀረር የመጣ ነው። ይሄ ነው የመጀመሪያው ውጊያ ነሐሴ 24 ነበረ። ነሐሴ 24 ከቶጎ ውጫሌ መለስ ብሎ ሀሮሬሳ ላይ ነበረ። ሙሉ ሜካናይዝድ ብርጌድ ነው የመጣ የሶማሌ። አንድ የቶው ሚሳይል ጂፕ ብቻ ሲመታብን 22 ታንኮች፣ 18 መድፍ፣ ሜካናይዝድ አንድ ሻለቃ ሙሉ ተመቶ አየር መቃወሚያ ፈርጥጦ ነው የሄዱት። ይህ እስካሁን የኢትዮጵያ ሕዝብ የማያውቀው ነው፣ ሊነገር የሚገባ መጽሐፋችን ላይ ያስቀምጠነዋል። ግን በሀገር ደረጃ አንድ ታንክ፣ አንድ M60 ታንክ ሻምበል እና አንድ እግረኛ ሻምበል እና ሶስት TOW ሚሳይል ብቻ ነበረ። በዚህ ነው የተመቱት፣ በስልትና በእውቀት ነው። ከዛ ጅጅጋ በደጋቡር መንገድና በለፌሳ መንገድ ስላለፉ ግዴታ ጅጅጋ መከላከል ስለነበረበት ይሄ ኃይል መጣ፣ ተዋደቀ። ግን እድሜ ለኢትዮጵያ አየር ኃይል የመጣው ኃይላቸው የሚዘገንን ነው። ሶስት ሜካናይዝድ ብርጌድ እና አንድ ታንክ ብርጌድ ነው በጅጅጋ ላይ የመጣው። እድሜ ለኢትዮጵያ አየር ኃይል ግማሽ በግማሹ ነው እንጉቶ ያደረገው። በአየር ላይ የነበረው ውጊያ ሰማዩ የጠራ ነበረ፣ በአይናችን እናየው ነበረ። ሚግ 21 እና F-5E ሰማይና ምድር ነው። እውቀትና ኢትዮጵያዊ ወኔ ስላለው ብቻ ነው የኛ አየር ኃይሎች ሙሉ በሙሉ አየሩን በበላይነት ለማሸነፍ የቻሉት። መጨረሻ ቆሬ ላይ እያለን ሁለት የቀራቸው አይሮፕላን ነበረ። እሱንም እዛ ነው የመቱት። የኢትዮጵያ አየር ኃይል በእውነት የኔ አፍ አይደለም ተነግሮለት የማያልቅ ጀግና የጀግና አየር ኃይል ነው። በመጨረሻ ያው እንደምታውቁት ያለን ኃይል ያቺው ታንክ ነች። እያንዳንዱ ታንክ እንደ ጀግናው ተኳሹና አዛዡ ሰባትም ስምንትም minimum አምስት ገሎ ነው የሞተው። ያ አለቀ። አንድ ታንክ ብቻ ነው የቀረን። በመጨረሻ በአንዳንድ የውስጥ ችግሮችም ምክንያት ካራማራ ላይ ራዳሩ እንደተመታ በሌሊት ሳናስበው ነው ማፈግፈግ የተደረገው። እኛ ታንከኞች መጨረሻ በር ላይ ነበር። ማነው አረጋ ቱፋ የሚባል 50 አለቃ የእሱ ታንክ ነበረች የምትሰራ። በሯ ላይ እንዲዘጋ አደረገ። ቢመጡ መተህ ዝጋው፣ ብትቃጠልም ቢቃጠልም ያው በሩ ይዘጋል፣ ሊያልፉ አይችሉም። በጣም የሚደንቃችሁ ያ ሁሉ ወደ ኋላ ወደ ቆሬ ሲሄድ እነሱ ለካ ተዳክሞ ነበረ፣ የተከተለም የመጣ የለም። ያ መቼም አስደናቂ ነገር ነው። ቆሬ ገባን። ከቆሬ በኋላ ተማማለ ሰራዊቱ፣ ምሽጉን ቆፈረ፣ ያዘ። አንድ ቀን በሙሉ ክፍለ ጦር መጣችብን በሌሊት። ፈንጂም ተቀብሯል። ሰው ተማምሎ ተዘጋጅቶ ነው የጠበቀው። አንድ ክፍለ ጦር ሙሉ ነው እዛ የሞተው።
ሬዲዮ አሬ የሚባል አዛዥ ነበረ የነሱ። አለቃው ሲያናግረው ምንም ሰው የቀረኝ የለም፣ እኔና ፖሊሶች ብቻ ናቸው ያሉት እና ኃይል ላክልኝ አለው። ያ ኃይል ተልኮልሃል የሚለው ወደ ጠዋት ላይ ሰማን። ለአየር ኃይል መልእክቱ ተነገረ። ከጅጅጋ አሁን የአስተዳደሩ መኖሪያ ቤት ካለው ሜዳ ላይ ልክ እዛ ላይ ሲደርሱ የኛ አየር ኃይሎች ደርሰው በሙሉ አጠናካሪውን ኃይል እዛ ላይ ደመሰሱ። እኛ ቆሬ ከገባን በኋላ T-55 አዲስ ታንክ መጣ ተባለ። ከዛ ከውጊያ ላይ የተረፍን ጥቂት ሰዎች አዋሽ አርባ ሄደን ሰለጠን። 50 ሰዎች፣ አሁን ማንሳት አለብኝ ስማቸውን ጀግኖች ስለነበሩ፣ የጅጅጋ ውጊያ ላይ ጀነራል ደርሶ ነው የሞተው። ንጉሴ አዱኛ፣ መቶ አለቃ ደበበ፣ መቶ አለቃ ጌታቸው፣ እኔ እና ሌሎች ተመርጠን ሄድን። አሰብ ላይ ታጠቅን። 29ኛ ሜካናይዝድ ብርጌዱን ከፊል አሰብና ዳህላክ ላይ አሰልጥነን የምጽዋን አዳናት ተከላከል። በካራማራ ድል ጊዜ ውጊያ ጊዜ እዛ ነበርኩኝ። ደስ ይለኛል በጣም በህይወት ታሪኬ ይህንን ለመመስከር ለማየት በመብቃቴ። እዚህ ላይ አንድ ነገር የምናገረው አብይ ነገር አለ። አንድ አብይ ነገር መናገር አለብኝ እዚህ ላይ። እነዚህ ልጆች ትናንሽ ልጆች በዛን ጊዜ አልነበሩ። ታሪክም ያስተማራቸው የለም። በዚህ 27 ዓመት ውስጥ በራሳቸው መንገድ ቆፍረው የኢትዮጵያ ታሪክ በከንቱ እንትን ስማ ብለው ሲያቆሽሹት የከረሙት ሰዎችን መንፈስ ጥሰው ራሳቸውን አስተምረው ይኸው ከዚህ ተጉዞ አድዋ ደርሶ ነው የመጡት። ማናችንም ታሪክ የሰራ ነው በወጣትነት እድሜያችን ነው። ጀነራል መርዳሳ አሁን ሲሄድ ትንሽ አንከስ አንከስ እያለ ነው። አሊም እንደዚህ ነው። እኔም ነገ ተነገ ወዲያ እንደዛው ነኝ። ሁሉም የተሰራው በልጅነት እድሜ ነው። ታሪካችሁን አንብቡ፣ ታሪክ ስሩ። ከኢትዮጵያ አገር ውጭ ሌላ ሀገር የላችሁ። በርቱ።
እናመሰግናለን ክቡር ጀነራል።
የወደቀለት ብሩህ ዓላማ አባባ ያቀለመው ቀይ ድል አርማ የነጻነት ዘመን የምስራች ነግሯል። የጀግና ልጅ ጀግና ተጋዳይ ተክቷል። አባባ የወደቀለት ብሩህ ዓላማ አባባ ያቀለመው ቀይ ድል አርማ የነጻነት ዘመን የምስራች ነግሯል። የጀግና ልጅ ጀግና ተጋዳይ ተክቷል። የጀግንነት ክብሩ ሕሊናዬን ወርሶ ደሙ ከደሜ ጋር ከወኔ ተላብሶ አባባ ታወሰ የጦር ሜዳ መልኩ የትግል ዓላማ የትግል ታሪኩ አባባ የወደቀለት ብሩህ ዓላማ አባባ ያቀለመው ቀይ ድል አርማ የነጻነት ዘመን የምስራች ነግሯል። የጀግና ልጅ ጀግና ተጋዳይ ተክቷል። የቆራጥ አባቴ የትግል ፈለጉ መስዋዕትነቱ ክብርና ማረጌ ሆኖ ያኖረኛል የጀግና ልጅ ጀግና ምግባረ ሰናይ ለዓላማው የጸና አባባ የወደቀለት ብሩህ ዓላማ አባባ ያቀለመው ቀይ ድል አርማ የነጻነት ዘመን የምስራች ነግሯል። የጀግና ልጅ ጀግና ተጋዳይ ተክቷል።
እናመሰግናለን የአምባ ልጆች። በዚህ አጋጣሚ በድጋሚ 10 ሰዓት ላይ የግጥም